አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ልዩ የመረጃ ጥንቅሮቻችን ነው ጀምሮ ነሐሴ 6 ቀን 2013 ዓ.ም ዕለተ ሐሙስ ላይ እንገኛለን። በሸገር ታይምስ የመረጃ ጥንቅሮች የምናስደምጣችሁን ጉዳዮች እንደሚከተለው እናስታውቃችሁ። የብልጽግና ፓርቲ ኦሮሚያ ቅርንጫፍ ቃል አቀባይ ታዬ ደንደአ ትላንት በርካቶችን ስላስገረመው፣ አንዳንዶችን ደግሞ የማያስደንቅ በድብቅ የኖረ ፍቅር በአደባባይ ሲወጣ የሆነባቸው የኦነግ ሸኔና የህወሓት ወታደራዊ ጥምረትን በተመለከተ ምላሽ ሰጥተዋል። ይህ ለኦሮሞም ሆነ ለኢትዮጵያ ሕዝብ በረከት ነው፣ ደስ የሚያሰኝ ዜና ነው ብለዋል ታዬ ደንደአ። ሸኔ ማለት ኦሮምኛ የሚናገር ወያኔ መሆኑ ተረጋግጧል ባይ ናቸው። የአቶ ታዬን ከአሜሪካ ድምጽ ራዲዮ ጋር ያደረጉትን ቃለ ምልልስ እንመለከታለን። ህወሓት ሲመታ የተሰሙ ድምጾችንም የምንቃኝ ይሆናል። በተለይ ከወደ አሜሪካ የተሰማውን ድምጽ በጥንቅራችን የምናስደምጣቸው ይሆናል። አርቲስትና የሰብአዊ መብት ተሟጋቹ ታማኝ በየነ የተቀላቀለው ሰሞንኛ ዘመቻም በጥንቅራችን የሚዳሰስ ይሆናል። ዶክተር አብርሃም በላይ በአፋር ክልል ንጹሐን ላይ የተፈጸመውን ጥቃት አስመልክተው ሀዘናቸውን ገልጸዋል። በአዲስ አበባ የትግራይ ተወላጆች ከከተማ አስተዳደሩ ጋር ውይይት እያደረጉ ይገኛሉ። እነዚህ ጉዳዮች በመረጃ ጥንቅራችን የምንዳሳቸው ይሆናል። እንድትሰሙን በአክብሮት ጋበዝን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን ብለናል። ወደ አስቀደምነው ጉዳይ እናምራ። ሸኔ ማለት ኦሮምኛ የሚናገር ወያኔ ነው። የኦሮሚያ ብልጽግና ፓርቲ ቃል አቀባይ ታዬ ደንደአ ትላንት በርካቶችን ያስደነቀው፣ አንዳንዶችም ይህ አያስደንቅም ድብቅ ፍቅር በአደባባይ የወጣበት ክስተት እንጂ ቀደም ሲልም እነዚህ ኃይሎች ለዓመታት የጥፋት ቃል ኪዳን አስረው ሲንቀሳቀሱ ነበር በሚል ላጣጣሉት ጉዳይ ምላሽ ሰጥተዋል። የኦነግ ሸኔና የህወሓት ወታደራዊ ስምምነትን ጉዳይ በተመለከተ በኩምሳ ድሪባ ጃልመሮ የሚመራው ሸኔና ህወሓት ኢትዮጵያን ለማፍረስ በእነሱ ቋንቋ የጠቅላይ ሚኒስትር አብይ አህመድን መንግስት ለመገልበጥ ወታደራዊ ስምምነት ፈጽመናል ማለታቸው ለኢትዮጵያ ህዝብ በተለይም ለኦሮሞ ህዝብ በረከት ነው ሲሉ ገልጸውታል። ታዬ ደንደአ እነዚህ ቡድኖች አንድም ጊዜ ተለያይተው አያውቁም ብዬ አምናለሁ የሚሉት ታዬ ደንደአ የራሳቸውን ታሪክ በማመሳከርነት በማጣቀሻነት በማንሳትም ያስረዳሉ። በ1996 ወያኔ መራሹ የኢህአዴግ መንግስት ከአዲስ አበባ ዩኒቨርሲቲ ከ300 በላይ ተማሪዎችን ሲያባርር በግሌ 42 ተማሪዎችን በመያዝ በሐረር መስመር ኦነግ ሸኔ ለመቀላቀል ጫካ ገብቼ ነበር ይላሉ። በወቅቱ ግን የጠበቀን እጅግ የተለየ ጉዳይ ነው የሚሉት አቶ ታዬ ደንደአ ኦነግ ሸኔ የወያኔ ጉዳይ አስፈጻሚ ሆኖ አግኝተነዋል ብለዋል። ለኦሮሞ ህዝብ ነጻነት በሚል ለትግል ወደ ጫካ የገባነውን ተማሪዎች ገሚሱን ገርፎ ገሚሱን ገሎ ቀሪዎቹን ደግሞ ለወያኔ አሳልፎ ሰጥቶናል ባይ ናቸው። እናም ይሄ ድርጅት ከጀምሮ ኦሮምኛ የሚናገር ወያኔ ነው የሚለው ለዚህ ነው ይላሉ ታዬ ደንደአ ከአሜሪካ ድምጽ ራዲዮ ጋር ባደረጉት ቃለ ምልልስ። አንድም ቀን የህወሓትን ጉዳይ ከማስፈጸም ቦዝኖ አያውቅም ብለዋል። ኦነግ ሸኔ በተመለከተ በሰጡት ቃለ ምልልስ ዛሬ በዚህ ጉዳይ ግልጽ መሆኑ ጠቃሚ ነው፣ በሌላ በኩል ደግሞ አያስገርምም፣ የኢትዮጵያን የኦሮሞን ህዝብ የሚያነቃ እውነታ ነው ብለዋል። ኦነግ ሸኔ ነጻ ያወጣናል ብለው ለሚያስቡ ጥቂት የኦሮሞ ወጣቶችና አክቲቪስቶችም ጭምር ግልጽ መልእክት የሚያስተላልፍ በመሆኑ ደስ ብሎኛል፣ በረከት ነው ብሎታል። ኦነግ ሸኔ የኦሮሞ ወጣት በህወሓት ላይ ተቃውሞ በሚያነሳበት የ2008 ዓመተ ምህረት ገደማ አንድም ጊዜ ጥይት አልተኮሰም የሚሉት አቶ ታዬ ደንደአ ሸኔ ጥይት መተኮስ የጀመረው ወያኔ ከስልጣን ሲባረር በወያኔ ላይም ወታደራዊ ዘመቻ ሲጀምር ነው ብለዋል። ከአሜሪካ ድምጽ ጋር ባደረጉት ቃለ ምልልስ ህወሓት ሲመታ ከተደመጡ ከተሰሙ ድምጾች መካከል አንዱ እናሰማቸው። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ የኢትዮጵያ መንግስት ለወራት ከትግራይ ክልል ወጥቶ ያወጀውን የተኩስ አቁም ውሳኔ አንስቶ ማጥቃት እንዲጀመር ትዕዛዝ ማስተላለፉን ተከትሎ ጥያቄ ቀርቦላቸው ምላሽ ሰጥተዋል። ኔድ ፕራይስ አሁንም የተኩስ አቁም ጥሪያችንን እንቀጥላለን ብለዋል። ከትላንት በስቲያ ለጋዜጠኞች በሰጡት መግለጫ ላይ የአማራ እንደዚሁም የኤርትራ ጦር ሰራዊቶች ከትግራይ ክልል ለቀው ይውጡ፣ በትግራይ ክልል እየተካሄዱ ያሉ የሰብአዊ መብት ጥሰቶች ይቁሙ በሚል በተደጋጋሚ በመግለጫቸው ሲናገሩ የተደመጡት እኚሁ ሰው ኔድ ፕራይስ በአፋር ክልል በንጹሃን ላይ የተቃጣውን ጭፍጨፋ በተመለከተ አላወገዙም፣ አልኮነኑም። የህወሓት ኃይሎች በአማራ ክልል ሰሜን ወሎ ዞን፣ በአፋር ክልል ፈንቲረሱ ዞን የተለያዩ ወረዳዎች ያደረጉትን ወረራ በተመለከተም አላጣጣሉም፣ አላወገዙም። ከዚህ ይልቅ አሁንም ቢሆን የተኩስ አቁም ስምምነት እንዲደረግ ጥሪያችንን እንቀጥላለን ሲሉ ነው የተደመጡት። የዩኤስኤድ አስተዳዳሪ ሰመንታ ፓወር በኢትዮጵያ ጉብኝታቸው ተኩስ እንዲቆም ጥሪ አቅርበው በተመለሱ በአንድ ሳምንት ውስጥ የጦርነት ጥሪ መደረጉ ላይ የጆ ባይደን አስተዳደር ምን አስተያየት አለ የሚል ጥያቄ ነበር ለውጭ ጉዳይ ሚኒስቴር ቃል አቀባዩ ኔድ ፕራይስ የቀረበው ጥያቄ። ፕራይስ ምላሻቸውን መስጠት ጀመሩ። እኛ አሁንም ጥሪያችንን አጠናክረን እንቀጥላለን። የኢትዮጵያ ባለስልጣናት ይህንኑ ጥሪ ከሰማንታ ፓወር ሰምተውታል። ትኩረት መስጠት ያለበት ሁሉን አቀፍ ሰላም እንዲሰፍን፣ በይበልጥ ደግሞ የኢትዮጵያ ሕዝብ መከራ እንዲያበቃ ንግግር ማድረግ ላይ መሆን አለበት ብለዋል እኚሁ ሰው። ወደ ሌላኛው ጉዳያችን አመራን። አክቲቪስትና የሰብአዊ መብት ተሟጋቹ ታማኝ በየነ ከሰሞኑ አንድ ሀገር አቀፍ ጥሪን በተመለከተ የተጀመረውን ዘመቻ ተቀላቅለዋል። ታማኝ በየነ በሀገር ጉዳይ ዳር መቆም የለም በሚል ለኢትዮጵያ ሀገር መከላከያ ሰራዊት ገንዘብ ለማሰባሰብ፣ የዲያስፖራውን አባላት ለማነቃነቅ፣ እንደዚሁም ዓለም አቀፍ ማህበረሰቡ በኢትዮጵያ እየተካሄዱ ስለሚገኙ ወቅታዊ ጉዳዮች በተለይም በህወሓት አማካኝነት እየተፈጸሙ ለሚገኘው የሰብአዊ መብት ጥሰቶችና ወረራዎች በተመለከተ ትግል ለማድረግ የማነቃቂያ ጅማሬ ይሆናል ተብሎ በታሰበለት በዚህ ፕሮግራም ላይ ታማኝ በየነ የቀድሞ ግንቦት 7 አመራር በዚህ ሰዓት ደግሞ በግል ተነሳሽነቱ በበጎ ፈቃድ የኢትዮጵያን መንግስት የኢትዮጵያን ሀገራዊ ሉዓላዊነትና የግዛት አንድነት በተመለከተ በተለያዩ ዓለም አቀፍ መገናኛ ብዙኃን እንደዚሁም የማህበራዊ ትስስር ገጾች እየታገለ የሚገኘው ነአምን ዘለቀ፣ ዶክተር ተድላ ወልደ ዮሐንስ እንደዚሁም መስፍን አማን ዘመቻውን ጀምረዋል። ዛሬ በፈረንጆቹ አቆጣጠር August 12 በታማኝ ሚዲያ፣ በአባይ ሚዲያ፣ በዛበሻ፣ በምኒልክ ቴሌቪዥን፣ በአደባባይ ሚዲያ እንደዚሁም የኢትዮ 360 ሚዲያ ተሳታፊ የሆኑበት ንቅናቄ ነው። ከምሽት 3 ሰዓት ጀምሮ ይጀመራል የተባለው እነ ታማኝ በየነና ነአምን ዘለቀ የጀመሩት ህዝባዊ የትብብር ጥሪ የተሰኘው ዝግጅት የሚጀምረው በሀገር ጉዳይ ዳር መቆም የለም ይላል መሪ ቃሉ። በመጨረሻም ዶክተር አብርሃም በላይ አሸባሪ የህወሓት ቡድን በአፋር ንጹሐን ዜጎች ላይ የፈጸመው ጭፍጨፋ የእኩይነትና የጸረ ሰላምነቱ መገለጫ ነው ብለውታል። በተመሳሳይ በሰሜን ወሎ አቅጣጫ የተከፈተው ትንኮሳ ጥቃት በወገኖቻቸው ላይ የተጋረጠው ጉልህ አደጋም የትግራይ ህዝብን ወንድም ከሆኑ የአፋርና የአማራ ህዝብ ጋር ደም ለማቃባትና ጥላቻ ለማስፋፋት ለዓመታት ከፈጸመው በደል የቀጠለ የአሸባሪነትና የጥላቻ ተግባር ነው ብለውታል። ዶክተር አብርሃም ሲቀጥሉ በአፋር ክልል በአሰቃቂ ሁኔታ ህይወታቸውን ላጡ ወገኖች የተሰማቸውን ሀዘን የገለጹ ሲሆን በጥቃቱ የልዩ ልዩ ጉዳት ሰለባ የሆኑ ተጠቂዎችንም ለመታደግ የጋራ ርብርብ እንድናደርግ እማጸናለሁ ብለዋል። ውድ ሸገር ታይምስ ቤተሰቦች የዕለቱ ልዩ መረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።